ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ ማንሲቲ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እንዲሁም ስለ ሌሎቹ አውሮፓ ስላላ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ራፊኒያ ወደ ባርሴሎና የዛሬው ጥያቄ ተቀባይነት ካገኘ በኋላ ሙሉ ስምምነት ከሊድስ ጋር ተደርሷል። 58 ሚሊዮን ቋሚ ክፍያና ተጨማሪ አጠቃላይ 67 ሚሊዮን ክፍያ ተደርጓል። ራፊኒያ ባርሳን የፈለገው ከየካቲት ወር ጀምሮ ሲሆን እስከ ሰኔ 2027 ድረስ ለሰነዶቹና ኮንትራቶቹ ለመፈረም ተዘጋጅተዋል። ራፊኒያ ከባርሴሎና ጋር እስከ ሰኔ 2027 ድረስ ውል ይፈርማል። ከወኪሉ ዴኮ ጋር ከ5 ዓመት ኮንትራት ከ5 ወራት በፊት ተስማምቷል። ተጫዋቹ የሕክምና ምርመራ ለማድረግና ኮንትራት ለመፈረም ከወዲሁ ወደ ባርሴሎና ለመጓዝም አቅዷል ሲል ፋብሪዚዮ ሮማኖ ተናገረ። ቪኒሺየስ ጁኒየር ለሪያል ማድሪድ 170 ጨዋታ፣ 36 ጎል፣ 43 assist፣ 6 ዋንጫዎች። ቪኒ ዛሬ 22 ዓመት ሞልቶታል። ቼልሲዎች የናታን አኬ ዝውውር በሚቀጥለው ሳምንት ለማጠናቀቅ እየሰሩ ነው። የሆላንዳዊ ተከላካይ የዝውውር ዋጋ 45 ሚሊዮን ፓውንድ እንደሚሆንም ይጠበቃል ተብሏል። የናፖሊው አሰልጣኝ ስፓሌቲ ስለ ኩሉባሊ ይናገራል። እሱ ምርጥ ተጫዋች ነው፣ ከኛ ጋር እንደሚቆይ ተስፋ እናደርጋለን። ካሊዱ ኩሉባሊ በዚህ ዓመት የእኛ አለቃ እንደሚሆን ተስፋ አደርጋለሁ። ነገር ግን ካሊዱ ሌላ ክለብ ለመቀላቀል ከወሰነ እናመሰግናለን። በናፖሊና በቸልሲ መካከል ድርድሮችም እየተካሄዱ ነው። ቼልሲዎች የካሊዱ ኩሉባሊን ኮንትራት እየጨረሱ ነው። በግላዊ ውሎች ላይ ሙሉ ስምምነት ለአንድ የውድድር ዘመን የተጣራ 10 ሚሊዮን ደሞዝ ኮንትራት እስከ ሰኔ 27 2027 ድረስ ይቆያል። ድርድሩም በመጪው ቀናት ይጠናቀቃል። ቸልሲ በ38 ሚሊዮን እና በተጨማሪ ክፍያ ስምምነቱን ለመጨረስ እየሰሩ ነው። ቶሮንቶ የፌዴሪኮ ቤርናርዴስኪን ስምምነት ሊጨርሱ ነው። የመጨረሻ ዝርዝሮች ብቻ ይቀራሉ። ከኢኒሲኒ ክሪስቶ በኋላ ሶስተኛውን ጣሊያናዊ ተጫዋች ከማስፈረማቸው በፊት በኮንትራት ላይ ተወያይተዋል። የበርናርዴስኪ ወኪል ኮንትራቱን በማጣራት ላይ ናቸው። ከዚህም ዝውውሩ ይጠናቀቃልም ተብሏል። ማንቸስተር ዩናይትድ ከአያክስ ጋር በሊሳንድሮ ማርቲኔዝ ስምምነት ላይ ይወያያል። ድርድር አሁንም ወደ ቁልፍ ደረጃ እየገባ ነው። ዩናይትድ በመጪው ያቀረበው ጥያቄ ውድቅ ቢደረግም አያክስ ሊሳንድሮን ለመሸጥ ዝግጁ ሆነዋል። ተጫዋቹ በእንግሊዝ ፕሪምየር ሊግ መጫወትም ይፈልጋል። ሪስ ጄምስ ለቢቢሲ ሲናገር በቼልሲ ለረጅም ጊዜ ብቆይ ደስ ይለኛል። እዚህ በመጫወት ነው ስሜም ያገኘሁት። ሁሌም የምደግፈው ክለብ ነው። ለምን ሁሉ ነገር ሊቀየር እንደሚችል አይታየኝም። አሁን ለቼልሲ እጫወታለሁ እና እየተደሰትኩም ነው ብለዋል። አርማንዶ ብሮጃ በዚህ ሳምንት ወደ አሜሪካ በመብረር የቅድመ ውድድር ዘመን ጉብኝትን ለማድረግ ቼልሲን ይቀላቀላል። ስለ ብሮጃ የወደፊት እጣ ፈንታ ምንም አይነት ጉልህ እንቅስቃሴ ያልተደረገ ሲሆን በዚህም ምክንያት የተጫዋች በሚቀጥሉት ቀናት የቶማስ ቱሄል ቡድን ይቀላቀላል። ምንም እንኳን የቼልሲ እቅድ አሁንም ግልጽ ባይሆንም እየተባለም ይገኛል። ሮበርት ሌዋንዶስኪ ከየካቲት ወር ጀምሮ በአእምሮና አንድ ክለብ ብቻ ነው ያለም፣ እሱም ባርሴሎና እንደ ቀጣይ መዳረሻውም አድርጎ በባርሳ ላይ ተጠምዷል። አሁን ላይ ባርሳ ከባየርን ጋር ያለውን ስምምነት እስኪያጠናቅቅ እየጠበቀ ነው። ስለዚህም የእነሱ ጉዳይ ነው፣ ሌሎች ክለቦች መጠበቅ የሚታ ላይ ነው ብቻ ተብሏል። ፖል ፖግባ በማንቸስተር ዩናይትድ ስላለፈው ቆይታ፣ በማንቸስተር ዩናይትድ ቤት ብዙ ችግሮች ነበሩብኝ። ለምሳሌ ጉዳት፣ ከተለያዩ አሰልጣኞች ጋር አለመግባባት እና በሜዳ ላይ የነበረኝ አቋም ከችግሮች መካከል ናቸው። አሁን ግን ከክለቡ ለቅቄያለሁ። እናም አሁን ሌላ ፖግባን ሆኛለሁ። በማንቸስተር ዩናይትድ ባሳለፍኳቸው ዓመታት በጣም ደስተኛ ነኝ። በክለቡ እያለሁ ብዙ አድጌያለሁ። ሰው የሆንኩበትም እዚያ ነው። ብዙ ነገር ተምሬያለሁ። በማንቸስተር ዩናይትድ ቤት በጣም ደስተኛ ነበርኩ ብለዋል። ማንቸስተር ዩናይትድ አያክስ በዛሬው ዕለት በሊሳንድሮ ማርቲኔዝ ዝውውር ለመነጋገር በቀጥታ የሚገናኙ ይሆናልም ተብሏል። ስብሰባ ያደርጋሉ። እንደተደረገም ያለው ድርድሩ አሁን ላይ ቁልፍ ወደ ሆነው ደረጃ እየገባ ነው። የመጨረሻ የዩናይትድ ፕሮፖዛል ውድቅ ከሆነ ወዲህ አያክሶች ሊሳንድሮ ማርቲኔዝን ባስቀመጡት ሁኔታ ላይ ተመርኩዘው ለመሸጥ ክፍት ሆነዋል። ማርቲኔዝም ጫና ማሳደሩን ቀጥለዋል። በተቻለ መጠን በቅርቡ ወደ ፕሪሚየር ሊጉ ማምራትም ይፈልጋል። ፍሬንክ ዲዮንግ ለዩናይትድ ሰዎች የእሱን ዝውውር በቶሎ እንዳይፈጸም ነገሮችን እያወሳሰበ ይገኛል። ፋብሪዚዮ ሮማኖ በዩቱብ ገጹ እንደገለጸው ከሆነ የፍሬንክ ዲዮንግ ወኪል አሊ ዱርሰን እና ሐሰን ቺንካያ በዛሬው ዕለት ለባርሴሎናና ለዩናይትድ ሰዎች ዲዮንግን እስካሁን ከባርሴሎና ለመልቀቅ እንዳልወሰነ አሳውቀዋል። ማንቸስተር ዩናይትድ እና ባርሴሎና በ85 ሚሊዮን ዩሮ አጠቃላይ ክፍያ ማለትም 65 ሚሊዮን ዩሮ ቀጥታ የሚከፈልና በተጨማሪም 20 ሚሊዮን ዩሮ ዙሪያ 20 ሚሊዮን ዩሮ አከፋፋይ ሁኔታ ዙሪያ ውጪ ተስማምተዋልም ተብሏል። ፍሬንክ ዲዮንግ ከባርሴሎና መልቀቅ አይፈልግም። እንደዛውም ወኪሎቹ ከባርሴሎና ለመቆየት ሲሉ ደሞዙን እንደማይቀንስ ነገር ግን መቆየት እንደሚፈልግ ለባርሳ ሰዎች ገልጿል። ማንቸስተር ዩናይትዶች የዲዮንግን ሀሳብ እንዴት አያስቀሩታል እንደሆነ የሚለውን እናያለን። ግቡ ሀሳብ ለማስቀየር የሚሰሩም ይሆናሉ ተብሏል። የማንቸስተር ዩናይትድ ቡድን ወደ ቀጣዩ የቅድመ ውድድር ዘመን ዝግጅት ጨዋታ ለማድረግ ወደ ሜልቦርን ከተማ ሲጓዝ ተከላካይ አክሰል ቱዋንዜቤና ወደ ሆቴሉ መመለሱ ተዘግቧል። አክሴል ቱዋንዜቤ ከማንቸስተር ዩናይትድ የ pre-season ቡድን ውስጥ ይወጣል የሚል ግምትም አለ ተብሏል። ፍሬዘር ካሳ ወደ ኢትዮጵያ ቡና። የሀዲያ ሆሳዕናው ተከላካይ ፍሬዘር ካሳ ለኢትዮጵያ ቡና ፊርማውን ለማኖር ተስማምቷል። ተጫዋቹ የክለቡ ሰባተኛ ፈራሚ እንደሚሆን ሲጠበቅ ከእርሱ ጋር በተጨማሪ አንድ ተከላካይ ዛሬ ለቡናማዎቹ ይፈርማልም ይላሉ። ቼልሲ የናፖሊውን ካሊዱ ኩሉባሊን 38 ሚሊዮን ዩሮ ለማስፈረም ተቃርቧልም ተብሏል። ምንጩ ፋብሪዚዮ ሮማኖ እንዳሳወቀው ሰማያዎቹ ከሴኔጋላዊ ተከላካይ ጋር በግል ጉዳይ ሙሉ ለሙሉ ስምምነት የደረሱ ሲሆን አሁን የሚቀራቸው ከክለቡ ጋር ስምምነት መፈጸም ብቻ ነው። ተጫዋቹ ከሰማያዎቹ ጋር የ5 ዓመት ኮንትራት የተስማማ ሲሆን በዓመት ደሞዝ 10 ሚሊዮን ዩሮ እንደሚሆንም ተዘግቧል። ዋይን ሮኒ አዲስ ክለቡን በይፋ ተረከበ። ያለፉት ዓመታት በእንግሊዝ ሻምፒዮንሺፕ ደርቢ ካውንቲ ሲያሰለጥን የቆየው ዋይን ሮኒ አዲስ ክለብ በኃላፊነት መረከቡ ይፋ ሆኗል። ዋይን ሮኒ ወደ አሜሪካ በማቅናት በሜጀር ሊግ ሶከር ተሳታፊ የሆነውን ዲሲ ዩናይትድ ለማሰልጠን በኃላፊነት መሾሙም ክለቡ አሳውቀዋል። ናኒ ሜልቦርን ቪክትሪን ተቀላቀለ። አርብ በክለቡ የቅድመ ውድድር ዘመን ጨዋታ ከቀድሞ ክለብ ከማንቸስተር ዩናይትድ ጋር ሊሰለፍ ይችላልም ተብሏል። በዓለም ስመጥር ከሚባሉ አትሌቶች አንዱ የሆነው ሰር ሞ ፋራ በሕፃንነቱ በህገወጥ መንገድ ወደ ዩናይትድ ኪንግደም እንዲመጣ መደረጉንና በአስገዳጅ የሕፃናት የጉልበት ብዝበዛ መጋለጡን ይፋ አደረገ። በዩናይትድ ኪንግደም ውስጥ ከፍተኛ የማዕረግ ስም የሆነው ሰር የሚለውን መለያ ያገኘው ሞፋራ ስሙን በወላጆቹ የተሰጠ ሳይሆን ሐሰተኛ ነው ተብሏል። ሞፋራ የተሰኘው ስምም ከጅቡቲ በወሰዱት አዘዋዋሪ እንደተሰጠው ለቢቢሲ ተናግረዋል። የሞፋራ ትክክለኛው ስም ሁሴን አብዱ ካህን ነው ተብለዋል። ሮበርት ሌዋንዶስኪና ሳዲዮ ማኔ ትናንት በሳቤርን ስታርቢ ተገናኝተው አጭር ውይይት አድርገው ነበረ። ዛሬ ለመጀመሪያ ጊዜ አብረን እንደሚሰለጥኑም ይጠበቃሉ። ነገር ግን በሊጉ ጨዋታ አብረው የመጫወት እድላቸው በጣም ጠባብ ነው ተብሏል። ሪያል ማድሪድ የማሪዮር ዋጋ 10 ሚሊዮን ዩሮ አስቀምጧል። ጌታፌ እና ሴልታ ቪጎ እሱን ይፈልጋሉ። ነገር ግን ተጫዋቹ በሪያል ማድሪድ መቀጠልን ይመርጣል። በአንቸሎቲ ለመሰልጠን ዝግጁ ሆኗልም ተብሏል። አሴንሲዮ መቀጠል ይፈልጋል። ተጫዋቹ አሁንም ኮንትራቱን መሙላቱን ተገቢ እንደሆነና ምባፔን ለማስፈረም ባደረገው ሙከራ ከተሸፈነ በኋላ ብዙ ድሎች እንደሚያገኝም ያምናል። ቤንቶስና አንቸሎቲ ቅዳሜ ከደረሰ በኋላ ካማቪንጋ ምን እንደሚመለስ አሁንም ማመን አልቻለም። የአንቸሎቲ ሰራተኞች በትንሽ ስልጠና ከሚሰቃዩት ባልደረቦቹ በተለየ በየቀኑ የተሻሻለ ለመጣው ለኤድዋርዶ ክብር ይሰጣሉ። ተጫዋቹ ቫልዴቤባስ የደረሰ ሲሆን በአካል ካለፈው የውድድር ዘመን በጣም የተሻለ ነውም ተብለዋል። ሪያል ማድሪድ አልቫሮ ሊቫን ሊያስፈርም ነው። ባርሴሎና ወጣቱን ተጫዋች ለማስፈረም ፍላጎት ካላቸው ክለቦች መካከል አንዱ ነው። የ18 ዓመቱ ታዳጊ መድረሻ ካስቲላ ይሆናል። ይህ ተጫዋች ለማስፈረም በሪያል ማድሪድ እና በአልጄሪስ መካከል የተደረገ ስምምነት ከተጠበቀው በላይ ጊዜ ፈጅቷል። ዜናውን ያሳተመው ማርካ ድርድሮችን ከወራት በፊት እንደተጀመረና ነገር ግን የአንዳሉሺያው ክለብ ፍላጎት ሪያል ማድሪድ ካቀረበው ጋር አለመስማማቱ ነው። ተጫዋቹ ከሪያል ማድሪድ ጋር ለመፈራረም የነበረው ፍላጎት ድርድሩን ለማፋጠን ወሳኙ ነገር ነበር። ምንም እንኳን ስምምነቱ ገና ያልተጠናቀቀ ቢሆንም ሌቫ በዚህ ሳምንት በቫልዴቤባስ ይታያል ተብሎ ይጠበቃል። ሜሰን ማውንት በቸልሲ ደስተኛ ነው እና ኮንትራቱን ለማራዘም ድርድር ለመጀመርም ዝግጁ ነው ተብሏል። አሁን ባለው ኮንትራት ሊጠናቀቅ 2 ዓመት ቢቀረውም በቼልሲ ከፍተኛ ቡድን ውስጥ ዝቅተኛ ተከፋይ ከሚባሉ ተጫዋቾች አንዱ ነው ተብሏል። አዳማ ከተማ አሰልጣኝ ይታገሱን እንዳለው ዋና አሰልጣኝ አድርጎ ሾመ።
አዳማ ከተማ አሰልጣኝ ይታገሱ እንዳለን ዋና አሰልጣኝ አድርጎ መሾሙ የውድድር ዓመቱን በምክትል አሰልጣኝነት ጀምረው በጊዜያዊ ዋና አሰልጣኝነት ያገባደዱት አሰልጣኝ ይታገሱ እንዳለ ዋና አሰልጣኝ ሆነዋል። በቤትኪንግ የኢትዮጵያ ፕሪሚየር ሊግ የሚሳተፈው አዳማ ከተማ በተጠናቀቀው ዓመት እስከ መጨረሻኛ ሳምንት ድረስ በሊጉ ለከርሞ መኖሩንም ሳያረጋግጥ ቆይቶ ነበር። በቀጣይ ዓመት የነበሩትን ክፍተቶች አሻሽለው ለመቅረብ ያለመ የሚመስለው ቡድን የዋና አሰልጣኙን ጉዳይ በተመለከተ አዲስ ውሳኔ አስተላልፈዋል። በዚህም በትናንትናው ዕለት የክለቡ አመራሮች ባደረጉት ስብሰባ አሰልጣኝ ይታገሱ እንዳለ ቡድኑን በዋና አሰልጣኝነት እንዲመራ ውሳኔም አሳልፈዋል ተብሏል። በፋሲል ከነማና ሰበታ ከነማ በምክትል አሰልጣኝነት ሰርተው አምና አዳማን በመቀላቀል ለሶስተኛ ጊዜ ምክትል ለመሆን የአሰልጣኝነት ሕይወታቸውን የቀጠሉ አሰልጣኝ ይታገሱ ዋናቸውን አሰልጣኝ ፋሲል ተካልኝ ከክለቡ ጋር ከተለያዩ በኋላ የመጨረሻዎቹን ስድስት ጨዋታዎችን በጊዜያዊነት ዋና ሆነው መምራታቸውም አይዘነጋም። ኦስማን ዴምቤሌ ከባርሴሎና ጋር አዲስ ኮንትራት ሊፈራረም ነው። በመጨረሻ ተጠናቋል። የ2 ዓመት ውል እስከ ሰኔ 2024 ድረስ ይፈርማል። ይህም በጠበቃዎቹ ተረጋግጧል። ዴምቤሌ ሌሎች የውሳኔ ሀሳቦች ቢኖሩም በባርሴሎና ለመቆየት ፈልጎ ነበር። ዣቪ ቁልፍ ጉዳይ የክለቡ መግለጫ በዚህ ሳምንት ይጠበቃል። የፍሬንክ ዲዮንግ ወኪሎች አሊ ዱርሳንና ሐሳን ሴንታኬስ። የሊድስ ዩናይትድ ዋና አሰልጣኝ ጄሴ ማርሽ የቡድኑ ተከላካይ ጁኒየር ፊርፖ ከብላክፑል ጋር ባደረጉት የወዳጅነት ጨዋታ መጎዳቱና ምናልባት ለ8 ሳምንት ከሜዳ እንደሚርቅ አሳውቀዋል። ቡናማዎቹ ኤርትራዊውን አማካኝ ውል አደሱ። በኢትዮጵያ ቡና ሁለት የውድድር ዘመናት ያሳለፈው ሮቤል ተክለ ሚካኤል ውሉን ለተጨማሪ ዓመት አራዘመ። በቤትኪንግ ኢትዮጵያ ፕሪሚየር ሊግ የቀጣዩን ዓመት በጠንካራ ተፎካካሪነት ለመዝለቅ ብርቱ ዝውውሮችን እየፈጸመ የሚገኘው ኢትዮጵያ ቡና የአማካኙ ሮቤል ተክለ ሚካኤልን ውል ማደሱ ክለቡ ይፋ አድርጓል። ከኤርትራው ቀይ ባህር ክለብ ወደ ኢትዮጵያ ከመጣ በኋላ በኢትዮጵያ ቡና ጥሩ 2 ዓመታትን አሳልፎ የነበረው የተጫዋች ለተጨማሪ 2 ዓመት በክለቡ እንደሚቀጥልም ተረጋግጧል። ባርሴሎና የሜምፊስ ዴፓይን ምስል ከአሜሪካ የቅድመ ውድድር ዘመን ጉብኝታቸው አንዳንድ የማስታወቂያ ይዘቶች እንዳስነሳም ጠይቀዋል። ናፖሊ ኤሪክ ቤይሊ ለማስፈረም ተነጋግረዋል። ተሰናባቹ ካሊዱ ኩሉባሊ ለመተካት ካላቸው አማራጭ መካከሉም አንዱ ነው። ራሂም ስተርሊንግ በቸልሲ ከ300 ሺህ ፓውንድ በላይ በሳምንት የሚከፈለው ሲሆን ይህም ክፍያ ክሪስ ጄምስ እና ሜሰን ማውንት ጋር የኮንትራት ንግግሮች ሊያወሳስብ ይችላል ተብሏል። በረከት ደስታ መከላከያን ተቀላቀለ። በቅርቡ ዋና አሰልጣኙን ይፋ ያደርጋል ተብሎ የሚጠበቀው መከላከያ በፋሲል ከነማ ውሉ የተገባደደውን የመስመር ተጫዋች በረከት ደስታን ማስፈረሙ ታውቋል። ተጫዋቹ ከደቂቃዎች በፊት በኢትዮጵያ እግር ኳስ ፌዴሬሽን በመገኘት ለ2 ዓመት የሚያቆየውን ውል ተፈራርሟል ተብሏል። ራፊኒያ በቋሚ ኮንትራት ባርሴሎናን ተቀላቅሏል። የክለቡ መግለጫ ይህንንም አረጋግጧል። ተጫዋቹ በቀጥታ የሕክምና ምርመራውንም ያደርጋል። ራፊኒያ በባርሳ እስከ ሰኔ 2027 ድረስ የሚቆየው ኮንትራትም ይፈራረማል። የባርሴሎና ፕሬዝዳንት ሁዋን ላፖርት የኦስማን ዴምቤሌን አዲስ ውል አረጋግጠዋል። አዎ፣ በዚህ ሳምንት ራፊኒያ እና ኦስማን ዴምቤሌን ፈርመን እናቀርባለን። ዴምቤሌ እስከ ሰኔ 2024 ድረስ፣ ራፊኒያ እስከ 2027 ድረስ ብለዋል። ማንቸስተር ዩናይትድ ከአያክስ ጋር ሊገናኙ ነው። የሊሳንድሮ ማርቲኔዝ ስምምነት ወደ ቁልፍ ደረጃዎች እየገባ በመሆኑ ውይይቱ ዛሬ ይከናወናል። ከአያክስ ጋር ሙሉ ስምምነት ላይ ለመድረስ ማን ዩናይትድ አዲስ ጥያቄ አዘጋጅተዋል። ዩናይትድ በዝውውሩ በራስ መተማመን ይሰማቸዋል። ተጫዋቹ ክለቡን ለመልቀቅ ጫና እያደረገ ነው ሲል ፋብሪዚዮ ሮማኖ ተናግሯል። የማንቸስተር ዩናይትድ ስራ አስፈጻሚዎች በአምስተርዳም ከአያክስ ጋር ለመገናኘት እና ለሊሳንድሮ ማርቲኔዝ ስምምነት ለመጨረስ እየሞከሩ ነው። የግል ውል ከአርጀንቲናዊ ተከላካይ ጋር ተስማምተዋል። አያክስ የማንቸስተር ዩናይትዱን ባለፈው ሳምንት የ50 ሚሊዮን ጥያቄ ውድቅ ቢያደርግም አሁን ላይ ለመሸጥ ተዘጋጅተዋል። ፊፋ በሙጂብ ቃሲም ላይ ውሳኔ ማስተላለፉ ታወቀ። የእግር ኳስ የበላይ አካል በሙጂብ ቃሲም ጉዳይ ዙሪያ ውሳኔ ማስተላለፉ ታውቋል። ሙጂብ ቃሲም በዚህ ዓመት መጀመሪያ የአልጄሪያውን ክለብ ጂኤስ ካቢሌ ተቀላቅሎ የቅድመ ውድድር ዝግጅትም ሆነ በተወሰኑ የሊግ ጨዋታዎች ላይ ተሳትፎ ሲያደርግ መቆየቱ ይታወሳል። ይሁን እንጂ ደሞዝና አንዳንድ ጥቅማ ጥቅሞች ወቅቱን ጠብቀው ባለመከፈላቸው ምክንያት የፊፋን የዝውውር ደንብ በተከተለ መልኩ ውሉን አቋርጦ ወደ አጼዎቹ ቤት መመለሱ ይታወሳል። ወደ ቀድሞ ክለቡ ሐዋሳ የመለሰውን የዝውውር ከትናንት በስቲያ ያገባደደው ሙጂብ በውሉ መሰረት ያልተከፈለውን ክፍያ በጠበቃው ሳይፐር እና በኢትዮጵያ ወኪል ቢኒያም አማካኝነት ወደፊት ፊፋ ክስ አቅርቧል።
ፊፋም ጉዳዩን ከመረመረ በኋላ ሙጂብ ቃሲም በውሉ መሰረት ሙሉ ጥቅሙን ተጠብቆ ያልተከፈለውን ክፍያ እንዲከፈል ውሳኔ ማስተላለፉን ተነግሯል። ሮበርት ሌዋንዶስኪ ወደ ባየር ሙኒክ ልምምድ ተመልሷል። ቢልድ እንደዘገበው ክለቡ መልቀቅ የሚፈልገው እና ወደ ባርሳ መሄድ የሚፈልገው ፖላንዳዊ የባየር ሙኒክ አጥቂ ሮበርት ሌዋንዶስኪ በቡድኑ ልምምድ ላይ ተሳትፏል። በመጀመሪያ ደረጃ ሌዋንዶስኪ በቅድመ ስልጠና ክፍል ጊዜ ዘግይቶ ነው የመጣው እና ወደ ስልጠና ሜዳ ለመግባት የመጨረሻው ተጫዋች ነበር። ሁሉንም የባየር ሙኒክ የአካል ብቃት እንቅስቃሴዎችን አድርጓል፣ ነገር ግን ደስተኛ አልነበረም። የ33 ዓመቱ አጥቂ ከቡድኑ ጓደኞች ጋር እምብዛም አይነጋገርም ነበር። እናም ሊዮን ጎሬትዝካ እና ጀማል ሙሲያላ ብቻ ከሆኑ ጋር መነጋገርም ችሎ ነበረ። ከጁሊያን ናግልስማን ጋር አልተነጋገረም። የባየር ሙኒክ ዋና አሰልጣኝ ከተጫዋቹ ጋር ሲነጋገር ሌዋንዶስኪ እሱን መስማት አልፈለገም እና ትኩረቱም ሌላ ቦታ ላይ ነበረ። በልምምድ ወቅት ሌዋንዶስኪ በኤ ቡድን ውስጥ ቢካተትም ጎል ማስቆጠር አልቻለም እና ኳሱን ለማሸነፍ ብዙ ጥረት አላደረገም እና ደካማ እንቅስቃሴም አሳይቷል። ከቡድኑ ኤ ሽንፈት በኋላ ሁሉም የተሸናፊዎች ቡድን ተጫዋቹን ለቅጣት የመዋኛ እንቅስቃሴ እንዲያደርጉ ቢገደዱም ሌዋንዶስኪ ይህን ትዕዛዝ ለመፈጸም ፈቃደኛ አልሆነም። የባየር ሙኒክ ልምምዱ የተጠናቀቀው 6 ሰዓት ከ16 ላይ ሲሆን የባየር ሙኒክ ኮከብ ልምምዱን ካለቀ በ22 ደቂቃ ውስጥ የክለቡ ልምምድ ቦታ ለቆ ወጥቷል ተብሏል። ኢስኮ ወደ ሲቪያ ሊቀላቀል ነው። የሪያል ማድሪድ ተጫዋች ስፔናዊ ደሞዙን ለመቀነስ ከወዲሁ ተስማምቷል ተብሏል። የቶሬራ ወኪል ከቫሌንሲያ ጋር ከስምምነት ደርሰዋል። አሁን የሚቀረው ቫሌንሲያ ከአርሰናል ጋር የሚያደርገው ስምምነት ነው ተብሏል። ቶማስ ፓርቴ ወደ አሜሪካ አይጓዝም ተባለ እና በለንደን ልምምድ መስራቱን ይቀጥላል። በርንድ ሌኖ እና ባሎገንም እዚሁ እንዲሁ ወደ አሜሪካ የማይጓዙ ሲሆኑ አንዱ እንደሚሸጥም እና ሌላኛው በውሰት ይሰጣል ተብሎም ይጠበቃል። ናይልስ ቤለሪን፣ ማሪ፣ ኒኮላስ ፔፔ እና ኔልሰን ለዝውውር ዝግጁ ቢሆኑም አንዳቸውም ለጊዜው መልቀቅ አልተቃረቡም ተብሏል። ቪኒሺየስ አዲሱን ኮንትራት ከመፈረመ በኋላ በአመት 10 ሚሊዮን ዩሮ የተጣራ ደሞዝ ይከፈለዋል። ወርቃማ ኳስም ካሸነፈ ጉርሻ ይኖረዋል ተብሏል። የማርኮ አሴንሲዮ ሁኔታ ከቅርቡ ሳምንታት ወዲህ በ180 ዲግሪ ተቀይሯል። የወደፊት ቆይታውን ብዙ ሳይቆይ ክለቡን የሚለቅ ቢመስልም በአሁኑ ሰዓት ተጫዋቹ በክለቡ ለመቆየትና ቀሪውን የኮንትራት ዓመት ለመጨረስ አስቧል። በርካታ ክለቦች ማርኮ አሴንሲዮን ይፈልጋሉ። እነሱም ኒውካስልን፣ ሊቨርፑል፣ ኤሲ ሚላን ስሙ ከተነሱ ጋር የተያያዙ ናቸው። አሁን ያለው እውነታ ግን ተጫዋቹ እያሰበ ያለው በሪያል ማድሪድ ለመቀጠል ብቻ ነው። የአሴንሲዮ ኮንትራት ሊጠናቀቅ አንድ ዓመት ብቻ ነው የሚቀረው። ውሉን ለማደስ ለክለቡ ቢጠይቅም ክለቡ ፈቃደኛ አልሆነም። አሴንሲዮ በሚቀጥለው ውድድር ዓመት ጥሩ እንቅስቃሴ ካሳየ ኮንትራቱን ለማራዘም አማራጮች እንደሚኖረውና ካልሆነም በሚቀጥለው ክረምት በነፃ እንደሚሄድ ክለቡ ተናግረዋል። ይህ ሳምንት ለማርኮ አሴንሲዮ አስፈላጊ ይሆናል። ሐሙስ ወደ ልምምድ ይመለሳል እና በሚቀጥለው የውድድር ዘመን ስላለው ሁኔታ ከአንቸሎቲ ጋር ይነጋገራል። እሱ የካርሎ የመጀመሪያ ምርጫ አይሆንም፣ ነገር ግን ተጫዋቹ ምባፔን በማይመጣበት ጊዜ ሁኔታውን እንደተለወጠ ያምናል። ወደ ዩናይትድ ስቴትስ ከመጓዝ በፊት ሁሉንም ነገር ይታወቃልም ተብሏል። የግራ መስመር ተከላካይ ቦታን በተመለከተ አላባ በሚቀጥለው የውድድር season ሜንዲን ይተካል ሲል ታማኙ መረጃ ምንጭ ማርካ ዘግቧል። ማርሴሎ ቡድኑን ከተሰናበተ በኋላ በግራ መስመር ተመላላሽ አንድም ተጠባባቂ ተጫዋች የለም። ጉሬትዝም ወደ ውድድሩ በመመለስ በቀድሞ የውድድር ዓመት ብቃቱን እንዳያሳይ ያደረጋቸውን ችግሮችና ጉዳቶች መርሳት ይፈልጋል። በሌላ በኩል ፍራንክ ጋርሲያን ወደ ቡድኑ የመመለስ ምርጫ አሁንም በጠረጴዛ ላይ ነው። እናም እስካሁን የዚህ ተጫዋች ነገር ችላ አልተባለም ተብሏል። ነገር ግን በአሁኑ ጊዜ ከራዮ ቫልካኖ ጋር የሚደረገውን ድርድር መቋረጡ መረጃዎችም ያመላክታሉም ተብለዋል። ቲቦ ኮርቶዋ እንዲህ ይላል። ዘና ለማለት እና ሀሳቤን ለመክፈት ጊዜ ነበረኝ። ከቤተሰቦቼ ጋር፣ ጓደኞቼ ጋር ጥሩ ጊዜ አሳለፍኩ። ይህ ለእኔ ጥሩ ነበር፣ ምክንያቱም ከዚህ በኋላ በውድድር ዓመቱ ስለሚቀጥለው ጨዋታ ብቻ ነው የማስበው። በመጀመሪያዎቹ 3 ሳምንታት ሰውነቴ ለማሳረፍ በማሰብ ምንም ስልጠና አልሰራውም። ከዚህም በኋላ በጂም ውስጥ እና ሜዳ ላይ ልምምድ መስራት ጀመርኩ። አሁን ላይ ከጉዳት እየዳንኩ ነው። እናም ሰውነቴ ሁሉንም ነገር ለመጀመር ዝግጁ ነው ይላል። ያለፈው season ደጋፊዎች በእርግጠኝነት ያስታውሳሉ። ምንም እንኳን አንዳንድ ጊዜ በዋንጫ ውስጥ የተጫዋቾች ተጽዕኖ ቢረሳም ሻምፒዮንስ ሊግ በማሸነፌ እንኳን ደስ አለ የሚሉኝ ስጦታውን ተቀብያለሁ። በዚህም በጣም ደስተኛ ነኝ። ለአዲሱ season በከፍተኛ ተነሳሽነት እዘጋጃለሁ። ሪያል ማድሪድ የተቻለውን ሁሉ ጥረት ያደርጋል። የቻምፒዮንስ ሊግን ዋንጫ ማሸነፍና ይህንን የዓለማችን ምርጡ ክለብ የሚያሰኘውን ዋንጫ ማሸነፍ ትልቅ ክብር ነው።
ህልሞቼ ሁሉ እውን ሆነዋል። በቀጣይ በዓለም ዋንጫ ላይ መሳተፍ እፈልጋለሁ። ይህንን በእርግጥ ዓመቱ የበለጠ አስደናቂ ያደርገዋልም ሲል ተናግረዋል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን፣ ብሩህ ጊዜ ይሁንልዎ።